በርካቶቻችን ደግሞ ያው ለተመልካቾቻችንም ግልጽ እንዲሆን የምናነሳቸው ነገሮች አሉ። እግር ኳሱ እንደዚህ ብጥብጥብጥ ሲል ብዙዎች ጥናት ያጠኑም ሰዎች በክልል መደራጀት አለበት የሚሉት ነገር አለ። እንደው በክልል መደራጀቱም እንዲሁም ደግሞ ሌሎች ጉዳዮቻችን fail አላደረጉም ብለህ ታስባለህ ዶክተር?
አው፣ ትናንትና በነበረው ጥናታዊ ጽሁፍ፣ ከዚህ በፊትም አዳማ ላይ ቀርበው በነበረ የክለቦች አደረጃጀት በክልል መሆኑ አንዱ ግጭትና ረብሻ የሚያነሳው አንዱ ምክንያት እሱ ነው።
ቀርቦ ነበር። አዎ፣
ስለዚህ መቀየር መቻል አለበት የሚል ሁኔታ ተነስተዋል። በእርግጥ ጥናቱ በጥናት ላይ የተመሰረተ ሊሆን ይችላል። ለእኔ እንደ professional ግን ሊዋጥልኝ አልቻለም። ባለው በሀገሪቷ ተጨባጭ ሁኔታ አሁን እኛ አገር የደረሰበት፣ ዘመናዊ የሆነ ስፖርት የደረሰበት ቦታ ለመድረስ እየጣርን ነው ያለው። እንግሊዞች ለመምሰል፣ ጀርመኖች፣ ሌላ ጣሊያን ሀገሮች እንድንደርስ ነው አሁን እየጣርን ያለው። ጨዋታችን ወይም ደግሞ ስፖርታችን ወደኋላ ቀረ እያልን ነው። ባለው በአሁኑ ተጨባጭ ሁኔታ እያንዳንዳችን ወይም ደግሞ በክልል ያሉ ክለቦች ገንዘብ የሚያገኙት ከመንግስት ነው። ስለዚህ መጠራት ያለባቸው በከነማ ነው። ከነማ ነው እኛ በምናዋጣው ቀረጥ ወይም ደግሞ ግብር እነሱ የሚወስዱት የሚሰጣቸው ደሞዝ በዛ ነው። ስለዚህ በክልሎች አይደራጁ ስንባል አንድ ክልል ከአንድ ክልል ጋር እንዳይጋጭ ተብሎ ነው። ይሄ አይደለም፣ ይሄ ሊሆን አይችልም።
ይሄ መፍትሄ አይሆንም።
አንድ ክልል ከአንድ ክልል ብቻ ሳይሆን በአንድ ክልል ውስጥ የሚኖሩ፣ በአማራ ክልል አምና ላይ ፋሲልና ወልዲያ ከፍተኛ የሆነ ረብሻ ተነስተዋል። ወደ ምንድን ነው የምትቀይረው? በትግራይ ውስጥ መቀሌና ወልዋሎ ከፍተኛ የሆነ ረብሻ በአንድ ክልል ተውና በክልል ወደ ደቡብ በምንሄድበት ጊዜ ወላይታ ዲቻና አዋሳ ከፍተኛ የሆነ ረብሻ ተነስቷል። ታዲያ ይሄስ በምንድን ነው solve የምናደርገው? ዋና አንኳሩ ያለው እሱ ነው። ስለዚህ መፍትሄው መፈለግ ያለብን አንድ ሰው ወባ ከያዘው ያንቀጠቅጠዋል፣ ያልበዋል። ስለዚህ ይሄን ነገር ለማቃለል ምንድን ነው የምናደርገው? አስፕሪን ነገር ወይም ደግሞ ፓራሲታሞል እንሰጠውና እንድናለን። ግን ከወባ ግን አልዳንም። ምክንያቱም core በሽታው ያለው ወባው ነው። ያ ጊዜያዊ ነው። ይሄ ጊዜያዊ ተብሎ የቀረበ ሁኔታ ነው። ሁለተኛ ይሄን ነገር ስንቀይር በምንድን ነው ስም የምንቀይረው? አሁን የባህር ዳሩን ምንድን ነው የሚባለው? የጎንደሩ ካሳ፣ የትግራዩ ዮሐንስ፣ የጅማው አባጅፋር እያልን ነው ስም የምናወጣው? ያ ነው የምንሰጠው ወይስ ተራራ ስም ነው የምንሰጠው? በምንድን ነው ሊተካ የሚችልበትም? ይተካ ሲባል ወይም መደራጀት የለባቸውም በክልል በሚባሉ በክልል ስም መደራጀት የለባቸውም ስንል በምን መተካት እንዳለባቸው ከነ solution ኑ ጋር አብሮ መምጣት የሚያስፈልግ ይመስለኛል። ሌላም በዚህ የተነሳውም ይሄኛውን ያለውን ረብሻ ለማቀዝቀዝ የድሮ አይነት system ብንቀመጥ አይሻልም ወይ?
ሻምፒዮናነት የሚለው የክልል ሻምፒዮና
አዎ፣ የኢትዮጵያ ሻምፒዮና፣ የኢትዮጵያ ትቅደም አይነት በአመት መጨረሻ ላይ የተደረጉ በየክልሉ ምርጥ ስፖርተኞች አምጥተህ እግር ኳስ ከሆነ በኢትዮጵያ ይሄ እውነት ለኔ ሽንፈት ነው፣ ሽንፈት ነው። ወደ ኋላ እንዴት እንመለሳለን? ወደ ኋላ መመለስ አንችልም ከዚህ በኋላ። ስፖርቱ በክልል ብቻ ታፍኖ እንዲቀር አይደለም፣ ይቅር እየተባልን ያለ እኛም ታዲያ ወደ ሌሎች እንዴት ነው ማንቸስተር ሲቲ፣ ባርሴሎና፣ ሪያል ማድሪድ እነዚህ እኮ በሀገር የሚጠሩ ናቸው። የትም አገር ያለ ነው። ዋና መቀየር ያለብን የሰውን አእምሮ መቀየር ነው ያለብን። ሰዎች ስፖርቱ ከብሔርም ይሁን ወፍ ብለው የባህር ዳር ቡድን ወይም ደግሞ team አሞራ የሚል ስም ቢሰጠው አሞራ የማን ነው ሲባል የባህር ዳር የአማራ፣ ስለዚህ የኔ ነው ማለት ነው። ስለዚህ የኔ የሚለው ወደ ትወስዳለህ፣ ወደ ብሔርነት ትወስደዋለህ። ስለዚህ የሰው ልጅ መቀየር ያለብን ትልቁ ነገር አእምሮን መቀየር ነው። ስፖርት የሁላችን እኩል የሆነ የሀገራችን በእኩል የምናስተናግድበት፣ ማሸነፍ መሸነፍ በቀላሉ መቀበል የምንችል፣ respect መደራረግ ያለብን ሁኔታ ነው እንጂ የስም መቀያየር ምንም ነገር ሊያደርሰን አይችልም።
መርህ መሆኑን ማወቅ።
ስለዚህ በተለይ በኢትዮጵያ ሻምፒዮና ወይ ደግሞ አይነት ሁኔታ ይካሄድ የሚለው ሁኔታ እኔ ፈጽሞ አልቀበለው። ይሄ ትልቅ ሽንፈት ነው። ይሄን መስራት የማይችሉ ከሆነ በስራ አስፈጻሚ ኮሚቴ ቦታውን ለቀው ለሚሰራ ሰው ቢያስረክቡ የተሻለ ይመስለኛል ነው።
በተደጋጋሚ ተገናኝተናል በየሚዲያዎቹ እና ሁሌም እነኛ አዳዲስ የመጡት ስራ አስፈጻሚዎቹም ቢሆኑ በህጋዊ መልክ እንዳልመጡ በርካቶቻችን የምንናገረው ነገር አለ። ግን የእነሱ መምጣትም እንደ ችግር የሚነሱበት ነገር አለ። ግን እስቲ እኛ አሁን ስለ ሰላሙ አይደል የምናወራው? የሰላሙ መፍትሄ የሚሆነው ነገርስ ምንድን ነው?
ስፖርት ትልቁ ነገር በስፖርተኛ መመራት አለበት። That's it። በስፖርት ያለፉ ሰዎች ብቻ ሳይሆን የስፖርቱን ትምህርት እውቀት ያላቸው ሰዎች መሆን አለባቸው። እውቀት የሌለው ሰው ስፖርት ሊመራ አይችልም። ከዚህ በፊትም የድሮ ጠቅላይ ሚኒስትራችን አቶ ኃይለማርያም ደሳለኝ ዋና የማይችለው ዋናን ፕሬዝደንት ሆኖ ሊመራ አይችልም። ስለዚህ መጀመሪያ የማትችልም ከሆነ የሚችሉ ሰዎች በአካባቢ መመስረት ነው። ስለዚህ ትልቁ ነገር ስፖርት ቦታ ለመያዝ ሁላችን እንሽቀዳደማለን። ምርጫ እንዴት እንደነበረ ሁላችን እናውቀዋለን። ታሪክ ለወደፊቱ የሚያሳየን ነገር ብዙ ነገር ይችላል። ግን እንደ ሌላ አገር ለመድረስ ከፈለግ ሁላችን በሙያችን ለዚች አገር በ professional በሆነ ነገር ማገልገል የምንችል መሆን አለብን። የማንችለው ነገር ከሆነ ደግሞ የሚችሉ ሰዎች ወይም መቅጠር ወይም ቦታ መልቀቅ ካልፈለግን ደግሞ ሌላ ሰዎችን በገንዘብ ገዝተን ወይም ምን ብለን እንዲያማክሩ ማድረጉ የተሻለ ይመስላል። ግን እንደኔ በኢትዮጵያ ውስጥ በአሁኑ ሰዓት ከፍተኛ የሆነ ብዙ ሰዎች ከማስተር እስከ ዶክተሬት ያላቸው እንኳን አገር ዓለምን ሊመሩ የሚችሉ በስፖርት ላይ ሊመሩ የሚችሉ ሰዎች አሁን አሉን። እነዚህ ሰዎች መርጦ በቦታው መስጠት ያስፈልጋል ነው የምለው። ሌላው የዚህ የስፖርቱ ሁኔታ ችግር የሚያመጣው physical punishment እና financial punishment በየጊዜው ይካሄዳል።
እውነት ነው።
ሰውን በመምታት አትቀይረውም። ረብሻ በሚነሳበት ጊዜ excess የሆነ force በመጠቀም ሰዎች አካላቸው ይጎላል፣ ይደማሉ፣ ይሞታሉ፣ ይቆስላሉ፣ ብዙ ነገር ያገኛል። እንኳን እሱ በደስታ ብቻ እንኳን በማሸነፉ ብቻ አምና ጅማ ሻምፒዮና በሚሆንበት ጊዜ ሰዎች ወደ ሜዳ ገብተው አንድ ሕፃን ልጅ ባልታሰበ ሁኔታ ተረግጦ ሞቷል።
ሰው ይሞታል።
ይሄም ራሱ ነው። ስለዚህ physical punishment በመምታት ሰው አትቀየርም። ወይም ደግሞ financial punishment በገንዘብ እየቀጣ ሰውን ማስተማር አይቻልም። አንድ team ን 250 ሺህ እየቀጣ ከየት ነው የሚመጣ 250 ሺህ? አንተ 150 ሺህ ለሻምፒዮና እየሰጠ ይሄ ነገር መታሰብ አለበት። ስለዚህ ትልቁ ነገር ይሄን ከማድረግ ሰዎች ነንና ልናጠፋ ልናሳሳት እንችላለንና በየጊዜው ያንን ነገር emotional ልንሆን እንችላለንና በተለይም ነገር የሚሰሩት ደግሞ ወጣቶች ስለሆኑ እድሜያቸው የሚፈቅድላቸው ለዛ አይነት ነገር ጥሩ መጥፎ ለይቶ በብዛት ስለማያውቁ emotional ስለሚሆኑ በየጊዜው ምንድን ነው የሚያስፈልገው? Education ወይም ትምህርት ነው። የሰው ልጅ ተምሮ የማይቀየር ነገር የለም። ትምህርቱ ግን ደከመኝ ሰለቸኝ ሳይል ፌዴሬሽኑ ወይም ሌላው መንግስት፣ የሰላም መንግስት በየጊዜው በተለያዩ መድረኮች ላይ ትምህርት እየሰጡ ሰዎችን መቀየር ያስፈልጋል።
ከዛው ጋር አብረህ የምታነሳለኝ ጥናትም እየተጠና ነው የሚል ነገር እናውቃለን። እግር ኳስ ፌዴሬሽኑ በሰፊው ጥናት እያጠናው ነው የሚል ነገር ሲነሳም እንሰማለን። እንደው ጥናቱ ላይ የምትለን ነገር ይኖር ይሆን ዶክተር?
ጥሩ ነው። የአንድ ሀገር ስፖርት የሚያድገው በስብሰባ ሳይሆን ከመሰረቱ መሰረታዊ የሆኑ ችግሩ ምንድን ነው ተብሎ በጥናት የሚደረግ ከሆነ that's quite good፣ በጣም ጥሩ ነው፣ ጥሩ ነገር ነው። ችግሩ ያለ ተጠና፣ ተሰበሰብ፣ ውሳኔ አስተላለፍ፣ ውሳኔውን ተግባራዊ የማያደርግ ከሆነ በወረቀት ላይ ተጻፈ ሆኖ ለዘላለም ይቀራል። ስለዚህ ጥናት ሳስጠና ምንድን ነው ከዛ ማገኘው? ትምህርት አግኝቼ ስህተቴን አውቄ በዚህኛው አይነት መንገድ ከተመራ የዚህ አገር ስፖርት እዚህ ደረጃ ሊደርስ ይችላል ብሎ ምሁራን ያጠኑትን ነገር መቀበሉ ጥሩ ይመስላል። ግን ተግባራዊ አናረገውም። ምክንያቱም በቀጥታም በተዘዋዋሪ እኛ ካለንበት ቦታ ሊያስነሳ ይችላል፣ ሊያሰድበን ይችላል፣ ወይም ደግሞ ሊያዋርደንም ይችላል ብሎ ስለሚያስቡ የተለያዩ ፌዴሬሽኖች ያንን ነገር አስጠንተው ማነሱ ማለት። ሁለተኛ የተጠናው ጥናት ለሕዝብ ይፋ ሆኖ በተለያዩ መድረክ ውይይት ተደርጎበት ተጨማሪ ነገር ተደርጎ ዳብሮ መመሪያ ወይም ፖሊሲ ሊሆን የሚችልበት መሆን መቻል አለበት እንጂ መጠናትማ ግዴታ ነው። ከስብሰባ ይልቅ reality በትክክለኛ ያለው ተመዝኖ በተለያዩ ምሁራን ተመዝኖ የተጠና ትክክለኛ ጥናት ተግባራዊ ከሆነ የአንድ ሀገር ስፖርት ሊያድግ ይችላል።
የሰላም መፍትሄዎቹ ላይ እናወራ እስቲ። መፍትሄውን ከራስ ይጀምራል ይላል።
አንደኛው ከራስ ነው። ሁለተኛው አንተን የመሰሉ ሰዎችን ማሰባሰብ ነው። Group መፍጠር ነው። Group ን ካፈጠርክና ካሳመንክ በኋላ ደግሞ በክልል ያሉ ወይም ክልሉን መቀየር መቻል ነው። እያንዳንዱ ይህን አይነት ስራ ከሰራ በየክልሉ አንዱ ነገር ያ ነገር ሰላም ሊፈጠር ይችላል። ስፖርቱ በጥሩ ሁኔታ ሊሄድ ይችላል። አንዱ እሱ ነው። ሁለተኛ ትምህርት ነው ብያ ትምህርት ሳይሰለቸን በየጊዜው መስጠት አለብን እንጂ አንድ team ባጠፋ ቁጥር ወይም ደግሞ ተመልካቾች ባጠፉ ቁጥር ለተመልካቾቻችሁ ወይም ደግሞ ስፖርታዊ ጨዋነት ለ2 ሰዓት ለ3 ሰዓት እንድታስተምሩ የሚል እኔ የደርግ አይነት ቅጣት ነው እኔ የማስበው እንጂ ዝም ብለህ አስረህ ኑ ተማሩ ተብላ በፍላጎት መማር አለ። ስህተትህ እያወቅህ ከስህተት የምትማርበት ነገር ክልልን የማይጎዳ፣ አገርን የማይቆሽሽ፣ ሌሎችን ነገር የማያደርግ መሆን አለበት። ሌላው አሁን ክብርት ሚኒስትሯ ትናንትና በተናገሩት ስፖርት ለሰላም፣ የሰላም ሚኒስትር ሰላምን በሀገር ማምጣት ከስፖርት የበለጠ ሰላም ሊያመጣ የሚችል ማንም ነገር በዓለም ውስጥ የለም። ስለዚህ እንደኔ ቢቻል ቢቻል በሀገር አቀፍ ደረጃ የስፖርት የሰላም ቀን የሚለው ተደርጎ የእግር ጉዞ ወይም jog ወይም ደግሞ ሰሚናር ወይም ውይይት የሚደረግበት መድረክ ቢፈጥር እውነት የእኛ ሰዎች ቶሎ ለስፖርቱ እጃቸውን ነው የሚሰጡት። ስፖርቱ የማይወድ ሰው የለም፣ ከህፃን ጀምሮ እስከ ትልቁ ያለ ነው። ስለዚህ ያኛ ቢሆን፣ ሁለተኛ በምንጫወትበት ቦታ ላይ፣ ሜዳ ላይ፣ ስቴዲየም ላይ ሲሆን ትላልቅ ሰው VIP very important person የሚላቸው ሰዎች መጋበዝ። ለምሳሌ በየክልሉ የሚደረግ ጨዋታ ካለ፣ ባህር ዳር ካለ የክልሉ ፕሬዚደንት መጥተው እንዲጫወቱ፣ ያ ተመልካች እሳቸው ሲመጡ ሲያይ ደስ ስለሚለው ረብሻ ሊፈጠር አይችልም። ስለዚህ ትላልቅ ሰዎችን በየቦታው ሰለቸን ሳይሉ በየጊዜው በሳምንት አንድ ጊዜ እነሱ እንኳን መምጣት የማይችል ከሆነ ምክትል አላቸው። ምክትል ባይመጣ ከፍተኛ ባለስልጣን፣ ለዛም ተቀባይ ያለው ባለስልጣን ቢሆን ተማሪዎች ወይም ደግሞ ተመልካቾች በጥሩ ሁኔታ አስተናግደው ቢሸነፉም accept አድርገው ያለ ረብሻ ሊያልቅ ይችላል እንጂ አሁን እየተባለ ገና ረብሻ ይመጣል እየተባለ የትግራይና የአማራ ስፖርት ቆሟል።
ቆሟል። እውነት ነው።
እንዴት ምንድን ነው ምናምን ልክ እንደነ አርጀንቲና ሌላ ሀገር ሂደን እንጫወት ነው እየተፈለገ ያለው። ወደ ኬንያ ልንሄድ ነው፣ ወደ ጅቡቲ ልንሄድ ነው፣ ወደ አስመራ ወይም ኤርትራ ሂደን እዛ ልንጫወት ነው። It's shame። ሰዎች እኮ ነው መማር አለብን። ምንድነው ስህተቱ? ምንድነው ችግሩ ማለት መቻል። ስለዚህ ትላልቅ ሰዎችን እየቀጠር በቦታ ማምጣት፣ ሌላው ወጣቶች ከወጣቶች የሚገናኙበት መድረክ መፍጠር ነው። ወጣቶች ናቸው ይሄን ነገር ስፖርትን የሚወዱት። ወጣቶች ናቸው ችግር እየፈጠሩም ያሉ ሳያውቁም እያወቁም ሳያውቁም። ምክንያቱም እድሜያቸው ያው እንደዛ ስለሆነ ነው። ስሜታዊ እንዳይሆን የአንድ ክልል ከአንድ ክልል አሁን እየተደረገ ያለ ሐዋሳም ሄደዋል፣ አዲስ አበባ፣ ባህር ዳር ሄደዋል። አይ mutual understanding ወጣት ከወጣት ጋር ሊግባቡ የሚችሉበት መንገድ ነው።
በወጣቶቹ መሀል
ሌላ ምናልባት የሰላም ሚኒስተር መዝሙር ቢፈጠር ደስ ይለኛል። ያ የሰላም መዝሙር ውድድሩ ከመጀመሩ በፊት ሁል ጊዜ መዝሙሩ ከተዘመረ ያ በልባችን በአእምሯችን ለውጥ ሊያመጣ ስለሚችል ያን direct indirectly accept አድርገን ውድድሩ በጸጋ እንቀበለዋለን ማለት ነው። ሌላው ምናልባት በማሊያችን ላይ እኛ ሀገር ነው የሌለው፣ በእያንዳንዱ የክለብ ተጫዋቾች ማሊያ ላይ የኢትዮጵያ ባንዲራ ካልሆነ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን አርማ መደረግ፣ ያ አርማ ነው። አንተን ልመታ፣ ልነካ፣ ላቋሽሽ፣ ልሰድብህ አልችልም። ያ አርማ መታ ማለት ነው። ያ ባንዲራ የኢትዮጵያ እግር ኳስ institution ትልቁ ተቋም መታ ማለት ነው። ስለዚህ ይሄ ነገር ቢደረግ ትንሽ ረብሻውን። ሌላው ጨዋታ ካለቀ በኋላ ለምንድን ነው እኛ ሀገር መጨባበጥ የሌለው? ስንገባ ብቻ ነው የምንጨባበጠው። ዳኛ እኮ ትልቅ ነገር ነው። ስንታችንን ዳኞችን ሄደን thank you የምንላቸው? ያሸነፈ ብቻ ነው ሰላም ማለት ያለ፣ የተሸነፈ ሁሉ እኮ ነው። ትናንትና እኮ እነ ሮናልዶ ተሸነፉ፣ ሰላም ብለዋል። ሌሎችም ተሸንፈዋል። እነ ሪያል ማድሪድ ተሸንፈዋል። ሄዶ ለዳኛ thank you ብለዋል። ተጫዋቹ እንኳን ደስ አላችሁ ብሏቸዋል። መቼ ነው እኛ አገርስ በቃ ልክ ያን ስነሳ የሄድ ረብሻ በመፍጠራችን ነው። ስለዚህ respect መደራረግ አለብን። በመጨረሻ በተወሰነ ቀናት በየ3 ወሩ ወይም ደግሞ በአመት ሁለት ጊዜ ውይይትና ጥናት የሚያጠኑ ሰዎች ተጋብዘው ውይይት ቢደረግና ያለው አዎ በየ6 ወር ለምሳሌ የእግር ኳስ ከሆነ የመጀመሪያ ዙር ካለቀ በኋላ ስላለፈው ዙራችን በብሔራዊ በፕሪሚየር ሊግና በከፍተኛ ኮሚሽን ላይ እንዴት አይነት ነበሩ ውድድሩ፣ ምን አይነት ችግሮች ነበሩ፣ እስኪ ጥናት ያጠኑ ካለ ውይይት ካለ ከተለያዩ መድረክ አሁን የሰላም ሚኒስትር አለ፣ የባህልና ስፖርት ሚኒስትር ደግሞ በስሩ የስፖርት ኮሚሽን አለ እና የምሁራን አሉ።
በአመቱ የነበረው
እነዚህ አምጥቶ discuss በማድረግ ይሄናው ስፖርት ከተጀመረበት ጀምሮ እስከ መጨረሻ በሰላም ሊያልቅ ይችላል። እኛ አንድ ነን። ሁል ጊዜ ማሰብ ያለብን እኔ የምናገረው ስፖርቱን በሌላ በብሔር ላይ በፖለቲካ ላይ በስተጀርባው እያደረግ ከምንሰራ ስፖርቱን የምንወድ ከሆነ ትናንትና እኮ 11-1 እኮ ተሸንፈናል። ሰዎች 11-1 ስንሸነፍ ምን አይነት እንደሚሲያመኝ እንደ ኢትዮጵያዊነት ያመኛል። እንደ ክልል አይደለም። ኃይሌ ሲያሸንፍ እንደ ክልል ሳይሆን እንደ ኢትዮጵያ ነው የምቀበለው። ደራርቱ ስታሸንፍ ሁላችን ሆ ብለን እኮ ወጥተናል። እንደ ኢትዮጵያ ስፖርቱም የትም ቦታ ይጫወት የትም በክልልም እርስ በራሳቸው ከክልል ውጭም በሚያደርጉት ጊዜ ለስፖርት ክብር ሰጠን። ይሄ ስፖርት የኔ ኢትዮጵያዊ ስፖርት ነው። ስለዚህ አንድነት፣ ህብረት፣ ጓደኝነት፣ ፍቅር፣ ሰላም ሊመጣ የምንችል ከሆነ የስፖርቱን ሕግና ደንብ በትክክል ተግባራዊ ካደረግ በእርግጥ ነው ስፖርቱ ትልቅ ደረጃ ይደርሳል ብዬ አስባለሁ።